እንዲህ ይላል፣ አንተ ትል ያዕቆብ የእስራኤልም ሰዎች ሆይ ይላል፣ አትፍሩ ይላል፣ እረዳሃለሁ ይላል እግዚአብሔር የሚቤዥህም የእስራኤል ቅዱስ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ይረዳኛል በሉ። እግዚአብሔር ይረዳናል። ክብር ለኢየሱስ ይሁን። ሃሌሉያ። እንግሊዘኛው assurance ይላል። Assurance of God ይላል። እግዚአብሔር እስራኤልን ይረዳል። ሃሌሉያ ሃሌሉያ። እግዚአብሔር በሁሉን ቻይነቱ ይረዳናል። እግዚአብሔር በሉ፣ በሁሉን ቻይነቱ ይረዳኛል በሉ። ሃሌሉያ። ኢየሱስ ያድናል። ይህ የኢሳይያስ መጽሐፍ ቁጥር 41 ጀምሮ ሲናገር የእግዚአብሔር ሁሉን ቻይነትን ይናገራል። God's omnipotence ይላል እንግሊዘኛው። God's omnipotence ን ይናገራል። ኢየሱስ ያድናል። ስኔ የማመልከው በሉ ሁሉን ይችላል በሉ። እግዚአብሔር ሁሉን ይችላል። ጌታ ይባረክ። ያዕቆብ ሲፈራ እግዚአብሔር እንደዚህ አለው። ነገሮች በእግዚአብሔር ፊት በጣም ቀላል ናቸው፣ simple ናቸው። እግዚአብሔር መባረክ ለእሱ በጣም simple ነው። መርዳት ለእግዚአብሔር በጣም simple ነው። ማገዝ እብን እኛ ራሳችን በእግዚአብሔር ፊት በጣም ትንሾች ነን። ከዛ የተነሳ ትንሽነታችን ምን ያህል እንደሆነ ለመናገር ፈልጎ እግዚአብሔር እንደዚህ አለ፣ ኢየሱስ ያድናል። ትል አለ፣ አንተ ትል ያዕቆብ አለ፣ ጄላባሳ ካቦጃ ዲናማስ፣ አንተ ትል ያዕቆብ አለ፣ አንተ ትል ያዕቆብ ታናሽ እስራኤል ለምን ትፈራለህ? እረዳሃለሁ። ኢየሱስ ያድናል። እግዚአብሔር ይረዳናል። አሜን። እግዚአብሔር እኛ ታናሽነታችንን ትንሽነታችንን ለመግለጽ ትል ይላል። ኢየሱስ ያድናል። አንተ ትል ያዕቆብ ይላል፣ እረዳሃለሁ፣ አትፍራ። በወናዎች ኮረብቶች ላይ ወንዞችን በሸለቆች መካከል ምንጮችን እከፍታለሁ።
አሜን።
የሚገርም እኮ ነው። ምድረ በዳውን ለውሃ መቆሚያ የጥማትንም ምድር ለውሃ መፍለቂያ አደርጋለሁ።
አሜን።
የእግዚአብሔር prophecy እኮ ነው። እግዚአብሔር ሁሉን የሚችል አምላክ prophesy እያደረገብን ነው። ኢየሱስ ያድናል። ከዛ ቁጥር 19ና 21 ላይ ነው ያለው። የእግዚአብሔር እጅ ይህን እንደሰራች የእስራኤል ቅዱስ እንደፈጠረው ያዩት ዘንድ ይላል። ያውቁም ዘንድ ያስቡም ዘንድ በአንድነትም ያስተውሉት ዘንድ በምድረ በዳ ዝግባውንና ግራሩን በርሰኔቱንና የዘይቱን ዛፍ አበቅላለሁ። እዚህ ይበቅላል በሉ። ኢየሱስ ያድናል። በበረሃውም ጥዱንና አስታውን ወይራውንም በአንድነት አኖራለሁ። በኢየሱስ ስም ይኖረናል። አሜን። እግዚአብሔር ቅድም እንደተናገረን ያደርግልናል። እግዚአብሔር ያደርግልናል። ምንም በሌለ ስፍራ ሁሉ ነገር ይበቅላል። ብቅ ብቅ ይላል። ብቅ ብቅ ይላል። በረከቶቹ ብቅ ብቅ ይላሉ። ማን እንደላካቸው ሰዎች ይጠራጠር። እነዚህ ነገሮች ከየት መጡ ይላሉ ይላል በዚህ ቦታ ላይ። ነገር ግን የሚያስተውሉ ሰዎች ይህንን እግዚአብሔር አድርጓል፣ ሁሉን የሚችል አምላክ ይህንን ልኳል። እነዚህ ከእጁ የመጡ ነገሮች ይሆናሉ። ኢየሱስ ያድናል። ነገሬ ከሰው አይደለም በሉ፣ እግዚአብሔር ይላካል በሉ።
ነገሬ ከሰው አይደለም፣ ከእግዚአብሔር ይላካል።
እግዚአብሔር ተልኮ ይበቅላል በሉ።
እግዚአብሔር ተልኮ ይለካል።
የሌለው ነገር ወደ መኖር ይመጣል በሉ።
የሌለው ነገር ወደ
ጎደሎ ወደ ሙላት ይመጣል በሉ።
ሙላት ይመጣል።
በኢየሱስ ስም ይሞላል። እግዚአብሔር ያሞላልን። እግዚአብሔር ሁሉን ይችላል። Omnipotence። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ምን አይነት አምላክ ነው? ሁሉን የሚችል አምላክ ነው። መጨረሻ ላይ እንዲህ ይላል፣ ጣዖቶቻቸውን እግዚአብሔር ከንቱ አድርጎ የራሱን ዓላማ በእኛ ላይ ይፈጽማል።
አሜን።
ጠላቶቻችን በሉ እስቲ።
ጠላቶቻችን።
እግዚአብሔር ምክራቸውን ከንቱ አድርጎ በሉ እስቲ።
እግዚአብሔር ምክራቸው ከንቱ
ዓላማውን በእኔ ላይ ይፈጽማል በሉ እስቲ።
ዓላማው በእኔ ላይ ይፈጽማል።
ኢየሱስ ያድናል። ጣዖት ይገዳደራል። ነገር እንዳይከናወን ይሄ እንዴ ይህ ነው እንደ ይህ ነገር የሰራው ይህ ሰው ባለጠጋ የሆነው በጣዖት ነው እንዴ እንድንል የሚያደርጉ ነገሮች አሉ። በእስራኤል ሀገር ባኦል ሲተከል ይላልና ሰዎች ከእግዚአብሔር ይልቅ ባኦል ይባርካል ብለው ስላመኑት ነው የተከሉት። ኢየሱስ ያድናል። ዝናብን ባኦል ይሰጣል ብለው ባኦልን አስቀደሙትና የእግዚአብሔር ነቢያቶችን በሙሉ ኤልዛቤል ማረድ ጀመረች። ባኦል ይባርካል። ኢየሱስ ያድናል። የእግዚአብሔር ሰው ግን ኤልያስ ተወራረደ። ባኦል አይባርክም። ባኦል ዝናብ አይሰጥም። የሚባርክ እግዚአብሔር ነው። ዝናብ የሚሰጥ እግዚአብሔር ነው። ዓላማውን በእኛ ላይ የሚፈጽመው ዋናው እግዚአብሔር ነው። ኢየሱስ ያድናል። እነሱ ባኦል ነው ስሉ እሱ እንደዚህ አለ፣ እኔ እንደው ባኦል ከሰጠ እስቲ ውሰዱ አለና በሰማይ ዝናብን ቆልፍ ያለዋል። ከአፌ ቃል በስተቀር በዚህ ምድር ላይ ጠብ የሚል ካለ ባኦል ካዘነበ እኔ ያለው ይወራረዳለሁ አለ። እስኪ በአምላክ ይወራረዳለሁ በሉ።
በአምላክ እወራረዳለሁ።
ይወራረዳለሁ። ኢየሱስ ያድናል። ስለዚህ ቆልፎ ጠፋ ከምድር፣ ቢፈለግ የለም። 400 ነቢያቶች አሉ። በእያንዳንዱ 400 ጣዖቶች አሉ። ለ400 ጣዖታት አንዳንድ ነቢይ አለ። ኢየሱስ ያድናል። እነሱ ይባርከናል፣ ዝናብ ይሰጠናል ያሉት እነዚያ ነቢያቶችን ባኦልም ጭምር ለ3 ዓመት ተኩል ምንም ሊያደርግ አልቻሉም። ኢየሱስ ያድናል። አሁን ሁሉም ነገር ስላጡ አክዓብ ራሱ ግራ ተጋባ። ውሃ ፍለጋ ወጡ፣ ምግብ ፍለጋ ወጡ፣ ቀለብ ፍለጋ ወጡ። እግዚአብሔር አሁን ተሸንፏል አለ። ባኦል አሁን ተረቷል። ባኦል እንደማይባርክ ህዝቡ ገብቷል። ሂድና ተወራረድ። ኢየሱስ ያድናል። ስለዚህ ዝናብ የማያዘንበውን በሙሉ የማይባርከውን ሁሉ ከምድራቸው ኤልያስ ጠረገ። ኢየሱስ ያድናል። 400 ነቢያቶችን እንደ ቆሻሻ ጠርጎ አስወገዳቸው። ከዛ በኋላ እኔም ያንተ ባሪያ እንደሆንኩ ሕዝብ እንዲያውቅ ይላል፣ አንተም በእስራኤል ላይ አምላክ እንደሆንክ ዛሬ እንድታወቅ አቤቱ ስማኝ አለ። ኢየሱስ ያድናል። እግዚአብሔር ዝናብን አዘነበ፣ ምድሪቷ በውሃ ጠገበች። እግዚአብሔር ዝናብን ያዘንባል። እግዚአብሔር ዓላማውን በሕዝቡ ላይ በሉ፣ በሕዝቡ ላይ ይፈጽማል በሉስ። ኢየሱስ ያድናል። ስለዚህ በዚህ መጽሐፍ ላይ ስናገር ጣዖቶችን የሚያምኑ ሰዎች ከንቶች ናቸው ይላል። እግዚአብሔርን የምታመኑ ሰዎች ግን ይባረካሉ። እግዚአብሔር ዓላማውን በእነርሱ ላይ ይፈጽማል። በኢየሱስ ስም ይሆንልን። አሜን። የእግዚአብሔር ዓላማ በሉ በእኔ ላይ ይሆናል በሉ። በኢየሱስ ስም ይሆናል። የእግዚአብሔር will በእኛ ላይ ይፈጸማል። Purpose ኡ ይፈጸማል። ዓላማውን የሚከለክል የትኛውም challenge አድርጎ የሚከለክል ሰው የለም፣ ጣዖትም የለም። እግዚአብሔር የመረጠውን ነገር በሕዝቡ ላይ ያደርጋል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። እንጸልያለን። እግዚአብሔር አምላካችን ሆይ በኢየሱስ ስም ስምህ ይባረክ። እንደ worm ነው። እንግሊዝኛው worm ይላል። Worm ማለት ትል ማለት ነው። ኢየሱስ ያድናል በሉ። ሃሌሉያ። እግዚአብሔር ሁሉን የሚችል አምላክ ነው። ሁሉን ይችላል። በእግዚአብሔር ፊት ደግሞ የእኛ ነገርና እኛ ምንድነን? እንደ ትል ነን። ክብር ለኢየሱስ ይሁን። ክብር ለስሙ ይሁን። ሃሌሉያ። ስለዚህ እግዚአብሔር በሁሉን ቻይነቱ ለሕዝቡ የሚያደርገው ነገር ከዚህ ክፍል ምንድን ነው? እግዚአብሔር እንደዚህ አለ፣ በአዲስ መንገድ አስኬዳቸዋለሁ አለ።
በአዲስ መንገድ እግዚአብሔር ያስኬደኛል በሉ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ቁጥር እስከ 3 ድረስ ማየት ትችላላችሁ። እግዚአብሔር እንደዚህ አለ፣ ደሴቶች ሆይ በፊቴ ዝም በሉ አለ። ደሴቶች ማለት ሰዎችን ነው። አሕዛብም ኃይላቸውን ያድሱ ይላል፣ ይቅረቡም፣ በዚያን ጊዜ ይናገሩ፣ ለፍርድ ለአንድነት እንቅረብ ይላል። ከምስራቅ አንዱን ያስነሳ በጽድቅም ወደ እግሩ የጠራው ማን ነው? አሕዛብንም አሳልፎ በፊቱ ሰጠው፣ ነገሥታትንም አስገዛለት። ለሰይፍ እንደ ትቢያ ለቀስትም እንደ ተጠረገ እብቅ አድርጎ ሰጣቸው ይላል። አሳደዳቸው፣ እግሮቹም አስቀድመው ባልሄዱበት መንገድ በደህንነት አለፉ ይላል። እስኪ በደህንነት አልፋለሁ በሉ። እግዚአብሔር በደህንነት ያሳልፈናል። ኢየሱስ ያድናል። ባልተረገጠው መንገድ፣ ባልተሄደው መንገድ፣ ሰዎች ባልለመዱት መንገድ እግዚአብሔር አምላካችን ግን ሁሉን ስለሚችል ያስሄደናል። በኢየሱስ ስም እንሄዳለን፣ እንጓዛለን። በዚህ መንገድ ይህ ሰው እንዴት ሄደ? በዚህ መንገድ ይህ ስፍራ ይህ ሰው እንዴት ሊደርስ ቻለ ሲባል እግዚአብሔር ሁሉን ይችላል። በሕይወት ያለው የጠራኝ እግዚአብሔር ሁሉን ስለሚችል በዚህ መንገድ አለፍኩ። እስኪ አልፋለሁ በሉ፣ እሄዳለሁ በሉ። እስኪ እግዚአብሔር ያዕቆብን ከምድር ዳርቻ ጠራውና እግዚአብሔርን ምንም ነገር ሊከለክለው አልቻለም። ግብፅ እግዚአብሔርን አልከለከለው። ባህር እግዚአብሔርን አልከለከለው። ባህር በባህር ላይ ባህር ተከፍሎ ሰው መራመድ ያልተለመደ ነገር ነው። እግዚአብሔር ግን በባህር መካከል አራመዳቸው። ኢየሱስ ያድናል። ወደ ማዶ አሻገራቸው። ኢየሱስ ያድናል። አሕዛብን በሙሉ በፊታቸው እግዚአብሔር እንደምናምን አደረጋቸው። ዛሬም የኔ ጌታ ሁሉን ይችላል። እስኪ የኔ ኢየሱስ ሁሉን ይችላል በሉ።
ኢየሱስ ሁሉን ይችላል።
ሃሌሉያ። ሰዎች ባልሄዱት መንገድ የሰራዊት ጌታ እግዚአብሔር ያስኬደናል። በኢየሱስ ስም እንሄዳለን። እስኪ እሄዳለሁ በሉ። ማንም አያስቆመኝም በሉ። በኢየሱስ ስም መቆም አይሆንም፣ መቆም አይሆንም። He leads us in a new way። በኢየሱስ ስም በአዲስ መንገድ እግዚአብሔር ያስኬደናል። ክብር ለኢየሱስ ይሁን። ባልተለመደው መንገድ በእግዚአብሔር ሁሉን ቻይነት። ሁለተኛ ከዚህ ክፍል የምንማረው ከምድር ዳርቻ እግዚአብሔር ጠርቶን አይጥለንም። እግዚአብሔር የጠራኝ የታመነ ነው ብሎ
እግዚአብሔር የጠራኝ የታመነ
በኢየሱስ ስም የጠራን እግዚአብሔር የታመነ ነው። ስለዚህ እግዚአብሔር አይጥለንም። ያዕቆብን እግዚአብሔር እንደዚህ አለው፣ አልጥልህም አለ፣ አልተውህም። አንተ ከምድር ዳርቻ የጠራሁ ያዕቆብ ሆይ አትፍራ።
አሜን።
ኢየሱስ ያድናል። አትፍራ። በኢየሱስ ስም መፍራት አይሆንም። መፍራት እስቲ አይሆንም በሉ።
መፍራት አይሆንም።
ሃሌሉያ። እግዚአብሔር ከምድር ጥግ ይጠራንና እንዳንፈራ ያደርገናል። አይጥለንም።
አሜን።
እስቲ አይጥለኝም በሉ።
አይጥለኝም።
እግዚአብሔር አይጥለንም። በኢየሱስ ስም አንጣልም። በኢየሱስ ስም አንወድቅም። ክብር ለስሙ ይሁን። 4 ቁጥር 4 እስከ 9 ድረስ ማየት ትችላላችሁ። ይህን የሰራና ያደረገ ትውልድንም ከጥንት የጠራ ማን ነው ይላል። እኔ እግዚአብሔር ፊተኛው በኋለኛው ዘንድ የምኖር እኔ ነኝ ይላል። ደሴቶች አይተው ፈሩ፣ የምድር ዳርቻዎች ተንቀጠቀጡ፣ ቀረቡም ደረሱም። ሁሉም እያንዳንዱ ባልንጀራውን ይረዳው ነበረ፣ ወንድሙንም አይዞህ ይለው ነበር ይላል። አናጢውም አንጥረኛውን በመዶሻ የሚያሳሳውን መቺውን አጽናና። ስለ ማጣበቅ ስራው መልካም ነው አለ። እንዳይንቀሳቀስ በችንካር አጋጠመው ይላል። ባሪያዬ እስራኤል የመረጥሁ ያዕቆብ የወዳጄ የአብርሃም ዘር ሆይ አንተ ከምድር ዳርቻ የያዝሁ ከማኅፀኗም የጠራሁና አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልሁህ ሆይ ይላል። እኔ ከአንተ ጋር ነኝ።
አሜን።
አሜን። አትፍራ፣ እኔ አምላክህ ነኝና አትደንግጥ።
አሜን።
ኢየሱስ ያድናል። አትፍራ፣ እረዳሃለሁ፣ አግዝሃለሁ። ክብር ለኢየሱስ ይሁን።
ከምድር ዳርቻ የጠራሁ ያዕቆብ ሆይ አትፍራ። በኢየሱስ ስም አንፈራ። እግዚአብሔር ኢያሱንም ከጠራው በኋላ አትፍራ፣ እረዳሃለሁ፣ አትደንግጥ፣ እረዳሃለሁ፣ እግዚአብሔር አግዛለሁ አለ። በኢየሱስ ስም እግዚአብሔር ያግዘናል። እግዚአብሔር አይጥለንም። እግዚአብሔር ይረዳናል። እግዚአብሔር ይሸከመናል። እግዚአብሔር ሰው ያደርገናል። ለምን? እግዚአብሔር ሁሉን ይችላል። የጠራን እግዚአብሔር ሁሉን የሚችል አምላክ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሶስተኛ ላይ ከዚህ መጽሐፍ የምንማረው ነገር ጠላቶቻችንን እንዳንፈራ እግዚአብሔር ያደርገናል። ጠላቶችን አልፈራቸው በሉ እስቲ።
ጠላቶቼ አልፈራቸው።
ኢየሱስ ያድናል። ጠላት ይፎክር ነበር በያዕቆብ ፊት፣ አታልፍም፣ አትሻገርም፣ ሰው አትሆንም ብለው ጠላት ይሰብከው ነበር። ኢየሱስ ያድናል። ጠላትን እንደ ምናምን አደርጋለሁ እግዚአብሔር አለ። ጠላትን የሚዋጋ ከፊት ይወድቃል፣ ይጠፋል። እኔ ሁሉን እችላለሁ። ኢየሱስ ያድናል። እግዚአብሔር ሁሉን ይችላል በሉ። ኢየሱስ ያድናል። It makes us not afraid of our enemies. በኢየሱስ ስም enemy ዎችን አንፈራም። እንዳንፈራቸው እግዚአብሔር ያደርገናል። Enemy ዎቻችን ጠላቶቻችን ብዙ ናቸው ይላል እግዚአብሔር ቃል ሲናገር፣ ጠላቶቻችን ብዙ ናቸው፣ ነገር ግን በኢየሱስ ስም አንፈራም። አሜን። ፋይናንሱ ያስፈራናል። ጤናማ አትሻገርም ይላል። የተለያዩ ነገሮች አሉ። ይህም ተበላሽቶብሃል ይለናል። እነዚህ ሁሉ በእግዚአብሔር ፊት እንደ ምናምን ናቸው። ኢየሱስ ያድናል። የሚያስፈራሩ ነገሮች በሙሉ እንደ ጎልያድ በፊታችን ቆመው የሚፎክሩብን ነገሮች በሙሉ ለአባታችን ለእግዚአብሔር ቀላል ናቸው። ስለ ኢየሱስ ቀላል ነው በሉ።
ኢየሱስ ቀላል ነው።
ለጌታ ቀላል ነው። ለኢየሱስ ቀላል ነው። ምክንያቱም የእኛ አባት omnipotence ነው። እንግሊዝኛው omnipotence ማለት ሁሉን የሚችል አምላክ ማለት ነው። ያዕቆብ ሲናገር ደስ ይለኛል። ሁሉን የሚችል አምላክ በሎዛ ተገለጠልኝና ባረከኛል። ለፈርዖን ተገልጦ ሲናገር ሁሉን የሚችል አምላክ ኢየሱስ ያድናል። እስኪ ሁሉን የሚችል አምላክ በሉ።
ሁሉን የሚችል ይባርከኛል።
ይባርከኛል በሉ። ኢየሱስ ያድናል። ጠላቶችን ያጠፋቸዋል በሉ።
ጠላቶቼ ያጠፋቸዋል።
በኢየሱስ ስም ጠላት በፊታችን አይቆምም። በሽታ አይቆምም። መርገም አይቆምም። ሃሌሉያ። ማጣት አይቆምም። የትኛውም ጠላት በኢየሱስ ስም ሊቋቋመን አይችልም።
አይችልም።
ህዝቡ አሸናፊ ነው። እስኪ እኔ አሸናፊ ነኝ በሉ።
እኔ አሸናፊ ነኝ።
ምክንያቱም እግዚአብሔር ከኔ ጋር ነው በሉ። እስኪ
ምክንያቱም እግዚአብሔር ከኔ ጋር ነው።
God is with me በሉ እስኪ።
God is with
ኢማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። ኢየሱስ ያድናል። እግዚአብሔር ከኛ ጋር ነው። እንዳንፈራ ያደርገን። ጠላት ሲያስፈራ ጉልበታችን ወገባችን ሁሉ ስንቀጠቀጥ እግዚአብሔር ደግሞ ይመጣና ልጄ ሆይ እረዳሃለሁ፣ አትፍራቸው። ጠላት ምናምን ነው፣ ሊያስቆምህ አይችልም። አትቆምም፣ ትሻገራለህ፣ ትሄዳለህ።
ኢየሱስ
እስኪ ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ሃሌሉያ። እኔ የማመልከው በሉ እስቲ ጠላቶችን ያጠፋቸዋል በሉ እስቲ።
እኔ ያመልከው ጠላቶቼ ያጠፋቸዋል።
ሌላባሳካ ቁጥር 10 እስከ 13 ማንበብ ትችላላችሁ። 10 እስከ 13 እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳሃለሁ፣ በጽድቅ ቀኝ ደግፌ እይዛለሁ። እነሆ የሚቆጡ ሁሉ ያፍራሉ። የሚቆጡ ሁሉ ምን ይሆናሉ? ከዛስ ይዋረዱማል። የሚከራከሩም እንዳልነበሩ ይሆናሉ። ከዛስ ይጠፋሉ። ጠላት ይጠፋል በሉ።
ጠላቴ ይጠፋል።
በኢየሱስ ስም ይጠፋል። አሜን። ከዛ ቁጥር 12 ላይ የሚጠሉህንም ትሻቸዋለህ አታገኛቸውም ይላል።
በኢየሱስ ስም ለዘላለም አናገኛቸው። አሜን። የሚዋጉ እንዳልነበሩና እንደ ምናምን እስኪ የሚዋጉኝ በሙሉ በሉ እንዳልነበሩ ይሆናሉ በሉ። እኔ አምላኬ እግዚአብሔር አትፍራ፣ እረዳሃለሁ፣
አሜን።
ቀኝህን እይዛለሁ። ይህ ቀኝን እይዛለሁ ማለት እግዚአብሔር ኃይልህን እረዳለሁ ማለት ነው። ኃይልህን እደግፋለሁ ማለት ነው። ጉልበታም አደርጋለሁ ማለት ነው። ጠንካራ አደርጋለሁ፣ አበረታሃለሁ። ኢየሱስ ያድናል። ኢየሱስ ያድናል በሉ። ሃሌሉያ። እግዚአብሔር ጠላቶቻችንን እንዳንፈራቸው ያደርገናል። አራተኛ፣ እግዚአብሔር ተራሮችን ደልድሎ በደስታ ይሞላናል። አሜን። እግዚአብሔር በሉ በሁሉን ቻይነቱ ተራሮችን ደልድሎ ደስተኛ ያደርገኛል በሉ። በኢየሱስ ስም ደስተኛ እንሆናለን። አሜን። ተራራ ደስተኛ የማያደርግ ነገር ማለት ነው። ቅድም enemy ዎች የተባሉት ነገሮች ናቸው። እነዚህም በሙሉ እግዚአብሔር ምን ያደርጋቸዋል? እንደ ሜዳ ያደርጋል፣ ይደለድላል፣ ይደለድላል። ቅድም እግዚአብሔር እንደተናገረ ኢየሱስ ያድናል። ይደለደላል በሉ። በኢየሱስ ስም ይደለደላል። ሃሌሉያ። እስቲ ሃሌሉያ በሉ። He makes the mountains smooth ይላል እንግሊዝኛው። Smooth ሜዳ ያደርጋል የምለው አማርኛ ሜዳ ያደርጋል የምለው smooth ለጥ ያደርጋል። ኢየሱስ ያድናል። ኢየሱስ ያድናል። Mountain ኦችን እግዚአብሔር ምንድን ነው የሚያደርጋቸው? Smooth ያደርጋቸዋል። የኔ ተራራ በሉ ይደለደላል በሉ። ዣባ ሳካቦያ and he gives us happiness፣ ደስታ ይሰጠናል። ደስተኛ ይሆናለሁ በሉ።
ደስተኛ እሆናለሁ።
በእግዚአብሔር ሁሉን ቻይነት በሉ እስቲ።
እግዚአብሔር ሁሉ ቻይ እኔ ደስተኛ ይሆናል።
እኔም ደስተኛ ይሆናለሁ በሉ። በኢየሱስም ደስተኛ ትሆናለህ። እግዚአብሔር ተራራን በፊት ይደለድላል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። በዘካርያስ መጽሐፍ ላይ በዘሩባቤል ፊት ያለ ተራራ አንተ ምንድን ነህ? በባሪያዬ ፊት ያለ ተራራ ምንድን ነህ? በጌታ ስም ደልዳላ ሜዳ ትሆናለህ።
ትሆናለህ።
እግዚአብሔር ራሱ ደልዳላ ሜዳ ትሆናለህ ይላል። ኢየሱስ ያድናል። እግዚአብሔር እኮ መጀመሪያ ላይ ትንቢት ይናገረናል። ከዛ በኋላ ተራራው ራሱ ይደለደላል። አሜን። በፊታችን አትሻገርም፣ አትኖርም፣ ያንተ ነገር አከተመ የምለው ሁሉ እግዚአብሔር ስመጣ መንገዱን ይለቃል። ኢየሱስ ያድናል። እለፍ ወንድሜ፣ አንተ ከእግዚአብሔር ጋር ስለሆንክ አንተን ልቋቋም አልችልም። ሂድ በቃ ተሰርቶልሃል፣ ተሳክቶልሃል፣ ያንተ ነገር ሆኗል። ኢየሱስ ያድናል። ምክንያቱም ከላይ ያንተ ነገር ስለተለቀቀ ይኸው ውሰደው፣ በል ሂድ፣ ብዛ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። እስኪ ሃሌሉያ በሉ። ኢየሱስ ያድናል። ኢየሱስ ያድናል። ጌታ የተባረከ ይሁን። ስለዚህ እግዚአብሔር ምንድን ነው የሚያደርገው? ተራሮቻችንን smooth ያደርጋቸዋል። ሃሌሉያ፣ ክብር ለኢየሱስ ይሁን። ይህንን ቁጥር 14 እስከ 16 ማንበብ ትችላላችሁ። ሃሌሉያ። ቁጥር 14 ጀምሮ አንተ ትል ያዕቆብ ይላል። 41 ቁጥር 14 ጀምሮ ኢሳያስ ላይ አንተ ትል ያዕቆብ የእስራኤል ሰዎች ሆይ ይላል፣ አትፍሩ እረዳሃለሁ ይላል እግዚአብሔር የሚቤዥም የእስራኤል ቅዱስ ይላል። እነሆ ደሴቶች እነሆ እንደተሳለች እንደ አዲስ ባለ ጥርስ ማሄጃ አደርግሃለሁ። ተራሮችን ታሄዳለህ፣ ታደቃቸውማለህ፣ ኮረብቶችንም እንደ ገለባ ታደርጋቸዋለህ፣ ታበጥራቸዋለህ፣ ነፋስም ይጠርጋቸዋል፣ አውሎ ነፋስም ይበትናቸዋል። አንተም በእግዚአብሔር ደስ ይልሃል፣ በእስራኤል ቅዱስ ትመካለህ። በእስራኤል ቅዱስ በሉ።
በእስራኤል ቅዱስ እመካለሁ።
እመካለሁ በሉ። ደስተኛ ይሆናለሁ በሉ።
ደስተኛ ይሆናለሁ።
ምክንያቱም እግዚአብሔር ሁሉን ይችላል። የጠራን እግዚአብሔር ሁሉን ይችላል። ወፍራም እግዚአብሔር አለን። ወፍራም ዘመድ አለን። ወፍራም ወዳጅ አለን። ሁሉን የሚችል፣ ባለጸጋ የሆነው፣ ሁሉ የኔ ነው የምለው እሱ የኛ አባት ነው። ስለዚህ በኢየሱስ ስም ደስተኛ እንሆናለን። እግዚአብሔር omnipotence ስለሆነ ደስተኛ ያደርገናል። በኢየሱስ ስም ደስተኛ እንሆናለን። በጌታ እንደሰታለን። በጌታ እንደሰታለን። ኢየሱስ ያድናል። ዣላ ቫሳ ካቦየ ሮፖሶ ኮቦያ ዲኒያማስ። አምስተኛ፣ እግዚአብሔር በሁሉን ቻይነቱ የሚያደርግልን ነገር የሚያስፈልገንን ሁሉ እግዚአብሔር ይሰጠናል። የሚያስፈልገኝን በሙሉ በሉ።
የሚያስፈልገኝ
እግዚአብሔር ይሰጠኛል በሉ።
እግዚአብሔር ይሰጠኛል።
አንዳች ሳይጎል የሰራዊት ጌታ እግዚአብሔር ይሰጠናል። በኢየሱስ ስም እንቀበላለን። በኢየሱስ ስም እንቀበላለን። መቀበል ይሆናል። መቀበል ይሆናል። መሞላት ይሆናል። ኢየሱስ ያድናል። የጎደለብን ነገር በሙሉ በጌታ በኢየሱስ ስም በእጃችን ይገባል። በእጅ ይገባል። በእጅሽ ይገባል። ኢየሱስ ያድናል። ኢየሱስ ያድናል። ዛሬ የሌለው ነገር በሙሉ በጌታ በኢየሱስ ስም ይመጣል። እስኪ ዛሬ የሌለኝ ነገር በሙሉ ወደ እኔ ይመጣል በሉ። ዤላ ባሲያ። He gives us everything we need ይላል እንግሊዝኛው። የሚያስፈልገንን በሙሉ፣ everything ማለት ሁሉንም ነገር እግዚአብሔር አምላክ ምን ያደርገናል? ይሰጠናል፣ ይሞላናል። በኢየሱስ ስም እግዚአብሔር ይሞላናል። አሜን። እስቲ አሜን በሉ። ቁጥር 17 ጀምሮ ማንበብ እንችላለን እስከ 20 ድረስ። 17 ጀምሮ ድሆችና ምስኪኖች ውሃ ይሻሉ ይላል፣ አያገኙም ይላል። ያለ እግዚአብሔር ሀሳብ ይሄዱና ምንም ነገር አያገኙም፣ ምላሳቸው በጥማት ደርቋል ይላል። እኔ እግዚአብሔር እሰማቸዋለሁ። እግዚአብሔር ይሰማኛል በሉ።
እግዚአብሔር ይሰማኛል።
የእስራኤል አምላክ እኔ አልተዋቸውም።
ተዋቸው።
ምላሳቸው በጥም ደርቋል ይላል፣ እኔ ግን አልተዋቸውም። ኢየሱስ ያድናል። ኢየሱስ ያድናል። ቁጥር 18።